ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ በድጋሚ ሰላም ሰላም ብያችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ምንድን ነው፣ 40/60 ስንረከብና ተሰርቶ ያለው እንትን ላሳያችሁ ነው። እና ይሄን ቪዲዮ ደግሞ በጣም ላሳያችሁ የፈለግኩት ለማን መሰላችሁ? በጣም ማሳየት የፈለግኩት ማለት ነው ለመዳም ቅመሞች ነው። ለመዳም ቅመሞች ለምንድን ነው እናንተን የመረጥኩት? በጣም ረጅም ጊዜ ሰው ሀገር ሰርታችሁ ከሀገራችሁ ስትገቡ ያው ማረፊያ ያስፈልጋችኋል። የተሻለ ነገር ደግሞ እንዲገጥማችሁ ስለምፈልግ ነው ማለት ነው። ይሄ አሁን 40/60 ነው። 40/60 ነው። ባለ ሁለት መኝታ የሚባለው ነው። አንድ kitchen አለው፣ አንድ ሽንት ቤት አለው፣ የልጆች መኝታ እና የአዋቂዎች bedroom አለው ማለት ነው። ስለዚህ ዛሬ ምን እንደሚመስል ላሳያችሁ ነው። ተከታተሉ። ማለት ልክ ስንቀበለው ማለት ነው። ሽንት ቤቱ፣ kitchen ኑ ይሄን ይመስላል። ካካ ሁላ አለው። እዩማ፣ ካካ ሁላ አለው። ያው ይጸዳል። እስከዛ ግን እዚህ ሲሰሩ የነበሩ ሰዎች፣ የቀን ሰራተኞች ምናምን ያው ካካ የሚሉበት ስለማይኖር ለዛ ነው ካካ የሚሉት። እዚህ ደግሞ ይሄ ደግሞ ይኸውትማ ይሄ ሽንት ቤት ሆኖ ማለት ነው። ሽንት ቤቱ ደግሞ በቃ አይታይም በምናምን ታጥ እዩት እዩት እዩት፣ በየቦታው ካካ ብሎ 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 ማለት ነው። እና መጀመሪያ ስትቀበል ወይም ስንረከብ ቢስሚላ እንዴት እንደሚያስጠላ ወላሂ። ይሄን መቼም ሰርቼ ቤት አርጌ እኖራለሁ የሚል እንትን አይኖርም። ምክንያቱም አንደኛ በጣም ቁሽሽ ብሎ ምናምን ነው እንዳልኳችሁ። ደግሞ እኔ መጀመሪያ የገባሁ ጊዜ እንትኑን ያዩት፣ ይሄ ካካው መኝታ ክፍላችን ራሱ ይኸው እንደዚህ ካካ ብሎ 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 በየቦታው መኝታ ክፍሉን ራሱ በቃ ሳየው ዘጋኝ ማለት ነው። እና ያው ሲሰራ በዚህ ልክ ያምራል የሚል እምነት አይኖርም። ይሄ እንግዲህ አሁን ማሳያችሁ እንትኑ ነው፣ መኝታ ክፍሉ ነው። ከበረንዳው ጀምሬ ላሳያችሁ። ይኸው እንትኑ ወደ በረንዳ መውጫው እንደዚህ አልሙኒየም ነው። ወደ በረንዳ ደግሞ ስንወጣ ይኸው እንደዚህ ነው። ደስ ይላል። View ራሱ በጣም አለው። እዩት፣ በጣም ነው የሚያምረው እንትኑ ማለት ነው። ከበረንዳ ወደዛ ያለው ቦታ የሆነ ወጥታችሁ ለመናፈስ ክፍት አድርጋችሁ ምናምን enjoy ለማድረግ በጣም ያምራል ቦታው ማለት ነው። እና ይሄ መኝታ ክፍሉ ነው። ይሄ መኝታ ክፍሉ ነው። ትልቁ የአዋቂዎች መኝታ ክፍል ማለት ነው። አሁን የልጆቹን ደግሞ አሳያችኋለሁ ማለት ነው። በነገራችን ላይ በጣም ትልቅ ነው። ቤተሰብም ላለው ሰው የሚሆን ነው። አሁን ወደ ልጆቹ መኝታ ክፍል ላስገባችሁ እና መግዛት የምትፈልጉ buy ብላችሁ የምታስቡ ይሄ ይኸውላችሁ ከታች ያለው ጥቁሩ ነገር የትም ሄዶ አይቀርም። መኝታ ክፍል kitchen ላይ ሽንት ቤት ላይ ምናምን በቃ እንደዚህ ነው የሚጸዳዱት ማለት ነው። ያው አትፈርዱም፣ ሽንት ቤት ስለሌለ ነው። ሽታው ራሱ ይገላል። እና ይሄ መኝታ ክፍል ነው። አሁን ደግሞ ወደ ሳሎን፣ ይሄ ደግሞ የሳሎን መስኩ ማለት እንደ በር ነገር ነው። ሙሉ ክፍት ነው እና ይሄ ልጆች ምናምን ላለበት ቤት በጣም ከባድ ነው። ይሄ ማዘጋት ይቻላል። ከዛ ደግሞ ወደ ትልቁ ሳሎን ስወስዳችሁ ሳሎኑ ይሄ ይመስላል። እዩት፣ በጣም ትልቅ ነው። ካሬው 83 ምናምን ነው፣ ያው 84 በሉት። እዩት፣ በጣም ትልቅ ነው ማለት ይሄ በጣም ተጋኖ በጣም ትልቅ የሚባል ባይሆንም ግን ትልቅ ነው። ለመኖር በቂ ነው። ቤተሰብ ላለበት ሰው ለመኖር በቂ ነው እላቸዋለሁ። ይህ ሳሎኑ ነው፣ ሰፊ ነው። እኔ እንደውም ሳሎኑ ላይ አንድ እንትን ወስጄበታለሁ ለልጆች ሰው እንግዳ ምናምን ሲኖር እቃ ማከማቻ ይሆነኛል ብዬ አንድ አውጥቼ ባለ ሁለት ነው እንትኑ ቤቱ ሲጀመር ባለ ሁለት ነው፣ ግን እኔ ምን አረኩት ባለ ሶስት አድርጌ ሰርቼዋለሁ ማለት ነው። ይኸው ሳሎኑ ይኸው ይሄን ይመስላል። እንግዲህ ከመንግስት ስንቀበል ይሄን ይመስላል ማለት ነው። ኮሪደር አልኩኝ፣ ኮለኖቹ ብዙ ናቸው። መግቢያ እንትኑ ይሄን ይመስላል። ግን አሁን ይሄ እንደዚህ ስታዩት በጣም ቆሾ ምናምን ነው አይደለም የምታዩት። ሲሰራ በጣም ነው የሚያምረው። እና ውዶቼ የምወዳችሁ የማከብራችሁ አበረታቾቼ ያው እንዳልኳችሁ በጣም ይሄን ነገር እንድታዩት የምፈልገው የመዳም ቅመሞች ነው። ወላሂ ብዙዎቻችሁ ብዙ እህቶቻችን ሰው ሀገር ለፍታችሁ ረጅም ጊዜ እድሜያችሁን እዛ ጨርሳችሁ አቅማችሁን ጉልበታችሁን እዛው ጨርሳችሁ ትመጡና ከዛ እዚህ ደግሞ ምንም እዚህ ግባ የሚባል ነገር ሳይኖራችሁ ሲቀር የምር በጣም ያናድደኛል። እኔ እንደ ራሴ ነው ማውራው። እኔ በጣም ነው የሚያናድደኝ፣ በጣም ነው የሚደብረኝ። ስለዚህ የለፋችሁበትን በአግባቡ ማግኘት አለባችሁ። ረጅም ዓመት 10 ዓመት ምናምን ቆይታችሁ የምትመጡ እህቶቼ ቢያንስ ቢያንስ ቤት በቃ አዲስ አበባ ላይ ቤት ሊኖራችሁ ይገባል። በአሁኑ ሰዓት ላይ ደግሞ ቤት ለማግኘት እንግዲህ በፊት እንኳን የእንትን የጨረቃ ምናምን ብለን እንይዝ ነበር። አሁን ላይ ደግሞ ምን ሆነ? የጨረቃ የለም፣ ጨረቃ ሰማይ ነው ተብሏልና እና እኔ የምመክራችሁ ነገር ምንድን ነው? ብራችሁን አታባክኑ። ብራችሁን አታባክኑ። መርዳትም ሰውን መርዳትም ካለባችሁ ሀገራችሁ ከገባችሁ በኋላ ራሳችሁን አቁማችሁ ነው መጀመሪያ ራሳችሁ ቆማችሁ ራሳችሁን ካቋቋማችሁ በኋላ ሰው መርዳት ካለባችሁ ያኔ ትረዳላችሁ። ግን እያንዳንዱ ነገር ማድረግ በሌለባችሁ ቦታ ላይ አድርጋችሁ በኋላ ግን ስራ የምንሰራበት እድሜ ያልፋል። ወላሂ ነው የምላችሁ። ተፈላጊ የምንሆንበት እድሜ በራሱ እንትን አለው፣ ወሰን አለው አይደለ? ሰዎች ሊያሰሩን የሚችሉበት እድሜ እና ላያሰሩን የሚችሉበት እድሜም አለ። ስለዚህ አሁን እዛ የምትሰሩበት እድሜ ላይ ሆናችሁ በኋላ ላይ የማትሰሩበት እድሜ ሲመጣ መሳቀቅ የለባችሁም። ድጋሚ ሀገራችሁ ገብታችሁ ደግሞ ሰው ቤት መስራት የለባችሁም ማለት ነው። ስለዚህ ብራችሁን save አድርጉ። እኔ ወላሂ በደንብ save እንድታረጉ ነው የምመክራችሁ ማለት ነው። በነገራችን ላይ የመዳም ቅመሞች በጣም የዋሆች ናቸው። በጣም ማለት ነው። እኔ ወላሂ የሰው ጥግ ማለት የሰው ልክ ያላቸው ልጆች ናቸው። እነሱ እዛ ጋር 24 ሰዓት ቆሞ እየዋሉ 24 ሰዓት ሰው ቤት እንግዲህ የሚያውቀው ያውቀዋል ምን ያህል ነበልባል እሳት እንደሆነ ማለት ነው። መተኛ ስትፈልጊ መተኛታችም፣ መሄድ ስትፈልጊ መሄዳችን፣ ማውራት ስትፈልጊ ማውራታችን፣ በጣም ብዙ ነገሮች አሉ። ስለዚህ እነዚህ ሁሉ ነገር ተቋቁመሽ የሰራሽውን ገንዘብሽን አታባክኝ እህቴ፣ የኔ ውድ እህት አታባክኝ። ብርሽን save አድርጊና መርዳት ያለብሽ ሰው ካለ ከዛ በኋላ መጨረሻ ላይ ይሄ በረንዳው ነው። በረንዳ ይሄ የጋራ መጠቃቀሚያ በረንዳው ነው። እሱ ራሱ ሰፊ ማለት በቃ በቂ ነው ለመኖር ብዬ ነው የማስበው። እና ራስሽን እንደዛ በዛ መልኩ save አድርገሽ መቼም የሰው ልጅ ነሽ፣ ብዙ ነገር ትፈልጊያለሽ። ሀገርሽ ስትመጪ እዛ ሰው ሀገር ሆነሽ እንዳገኘሽው አይደለም። እዚህ እንኳን ሰው ቤት ልስራ ብትይ እዛ የሚከፈልሽ አይከፈልሽም።
ስለዚህ እባክሽን ውደት ብራችሁን በአግባቡ save አድርጉ እና ራሳችሁን አሳድጉ። እነዚህ አሁን እንትኖች ናቸው፣ ይሄ እየታደሱ ያሉ ቤቶች ናቸው እና ለዛ ነው እንደዚህ ቁሽሽ ያለ ነገር እያያችሁ ያላችሁት ማለት ነው። በሁለት በኩል ደረጃ አለው። ይኸው በዚህ ጋም፣ ይኸው በዚህ ጋም ደረጃ አለው። ይኸው በዚህ ጋም ደረጃ አለው። የአደጋ ጊዜ መወጣጫና የዋናው ማለት ነው። እና ውዷ የአረብ ሀገር እህቴ፣ ውዶቼ፣ የመዳም ቅመሞች፣ እኔ ለእናንተ የምመክረው ያንን ነው ማለት ነው። ስለዚህ ብራችሁን save አድርጋችሁ እንግዲህ ለመጠቀም ለመለወጥ ሞክሩ። የሰው ቤት የሰው ነው። ሰው ቤት ላይ ጥሩ ነገር ልናገኝ እንችላለን፣ ጥሩ ነገር ልንበላ እንችላለን። ግን ያ ሁሉ ያልፋል። ነገ ደግሞ የራሳችን ህይወት ይኖረናል እና እዛ ለነገ ህይወታችን ደግሞ ማሰብ መቻል ያለብን ማለት ነው። እና ጠንክሩ፣ በርትታችሁ ስሩ። እንግዲህ ለዛሬ 40 60 ብዬ ማስበው ወይም ደግሞ በነገራችን ላይ ኮንዶሚኒየምም ሊሆን ይችላል። 40 60 ብቻ አይደለም፣ ኮንዶሚኒየምም ሊሆን ይችላል። ኮንዶሚኒየምም ሊሆን ይችላል። ግን ምንድነው ኮንዶሚኒየም ቢሆን ያው ከኮንዶሚኒየም 40 60 ይሻላል። አያያዙም አሰራሩም ምናምን በቃ በጣም ደስ ይላል። በቁም ይሄው ይሄን ነው የሚመስለው። ከታች ጀምሬ እስከ ላይ ድረስ 15 ድረስ አለ። አብዛኛው floor ላይ 150 አባወራ ነው ያለው። አሁን ዛሬ ያሳየኋችሁ 83 4 የሚባለው ነው ካሬው ማለት ነው። በ76 አለ። ባለ ሁለት መኝታ፣ ሁለት ሽንት ቤት የሚወጣቸው፣ ሁለት በረንዳ ያላቸው 76 78 የሚባሉ ካሬዎችም አሉ። ባለ አንድ መኝታም አለ። ካሬው ትንሽ አነስ የሚል ማለት ነው። እና አሁን ስታዩት ቆሽሽ ያለ ነው ምናምን ደስ አይልም። ግን ማለት ነው ተሰርቶ ደግሞ ስታዩት በጣም በቃ እንዴት ብዬ ልንገራችሁ፣ ለመኖር ጉጉት ብላችሁ ነው የምትኖሩት ቤታችሁ ውስጥ። በጣም ነው የሚያምሩት ማለት ነው። ያው የምትፈልጉ ካላችሁ፣ ማለት የምትፈልጉ የምላችሁ ባለ ሁለት ሆኖ ባለ የልጆች እና የአዋቂ መኝታ ያለው ባለ ሁለት መኝታ የሚባለው እና ሁለት ሽንት ቤት ያለውም አለ። 70 ምናምን ካሬ፣ 76 ካሬ እና 78 ካሬ ማለት ነው። እነሱንም ማየት የምትፈልጉ ከሆነ አሳያችኋለሁ። እንደዚሁ ቀርጬ አሳያችኋለሁ። ምናልባት ለመግዛት ሀሳቡ ኖሯችሁ እንዴት ነው ቤቱን ባይ ብላችሁ የምታስቡ እህቶቼ እንደምትኖሩ እኔ በጣም እርግጠኛ ነኝ ማለት ነው። በጣም እርግጠኛ ነኝ። እንደዚህ አያችሁት፣ እዩት። ስልኬ ካሜራ ጥራት ስለሌለው ነው እንጂ እዩት እንዴት እንደሚያምር እዩት። ይሄ አሁን በነገራችን ላይ ገና እየለማ እየተሰራ ያለ ቦታ ነው። አሁን በደንብ እየተሰራ ነው ቦታው ማለት ነው። እና ባለ አንድ የምትፈልጉ እንዳቅማችሁ፣ ባለ ሁለት የምትፈልጉ፣ ባለ ሶስት ደግሞ አለ። አሁን ካሳየኋችሁ የሚበልጥ 100 ምናምን ካሬ፣ 108 ነው 103 ካሬ ከሁለት አንዱ። እንደሱም ትልቅ የምትፈልጉም አለ። ሳይታደስም መግዛት የምትፈልጉ፣ ታድሶም ደግሞ መግዛት የምትፈልጉ እህቶቼ አለ ማለት ነው። እንግዲህ እንደነገርኳችሁ መግዛት ብቻ አይደለም፣ ብናይ ብላችሁ የምታስቡ ልጆች ካላችሁ ወላሂ ቀርጽላችኋለሁ። ቀርጬ እንደዚሁ እንድታዩ አደርጋችኋለሁ ማለት ነው። አይታችሁ እንግዲህ የሚገዛላችሁ ቤተሰብ ካለ፣ የምታምኑት ቤተሰብ ካላችሁ እንዲገዛላችሁ ማድረግ ትችላላችሁ ማለት ነው። አሁን እኔ እንኳን እዚህ ሰፈር ስመጣ ምንም አልለማም ማለት ይሄ እንደምታዩት እንደዚህ ቀለም ሁላ አልተቀባም። በቃ አሁን ቀለም አልተቀባም የምላችሁ ቀለም አለው ግን ይሄ ድብዝዝ ያለ ነበረ፣ ፏ ያለ አልነበረም። እና ያው የቤት ኪራይ ነገር ታውቁታላችሁ። ቤት ኪራይ ግብግብ አድርጎኝ ነበር ማለት ነው። በዛ ሰዓት ነው እዚህ ሰፈር የመጣሁት። እንደዚህ እንኳን ቆንጆ ነገር አይታይም ነበር። አሁን ግን አብዛኛው ታድሷል፣ አብዛኛው ማለት ነው። ስለዚህ የኔ ውድ እህቶች ምን ይመስላችኋል? ገንዘብ ያላችሁ ገንዘባችሁን አታባክኑ። እኔ አሁንም ቢሆን ደግሜ ደጋግሜ የምናገረው ነገር ምንድነው? ገንዘብ ካላችሁ ገንዘባችሁን አታባክኑ። በቃ እኔ ወላሂ ነው የምላችሁ፣ በጣም ብዙ እህቶቼ ከአረብ ሀገር የመጡ የመዳም ቅመሞች ማለት ነው እዚህ መጥተው የሰው ቤት ሆቴል እቃ ለማጠብ፣ መስተንግዶ ሰው ቤት እንዲሁ ማለት ነው እድሜያቸውን እዛ ጨርሰው መጥተው ማለት ነው። በጊዜው ጥሩ ትዳር መጥቶላት አይ ያለች፣ ጥሩ የሆነ ኑሮ መኖር በጊዜው እየቻለች no ቤተሰቤን ልለውጥ ያለች፣ ጥሩ ትዳር መጥቶላት እንደዚሁ ደግሞ አይ ለእናቴ ለአባቴ ለእህት ለወንድሞቼ እንዲያልፍላቸው ሳላደርግ ብላ ሰርታ እናት አባቷን ብዙ የለውጥ ማማ ላይ ቤት ገዝታ ምናምን፣ አብዛኛው መኪና ገዝቶ ቤት ገዝተው ምናምን ነው። እዚህ ሲመጡ እዛ የነበሩበትን ክብር አያገኙትም። እዛ ተወዳ የነበረው ንጉስ ተደርጋ የነበረው እዚህ ስትመጣ የለም የለም ያ ሁሉ ነገር ማለት ነውና ከአዲስ ታች ወርደው ምናምን እንደዚህ ስራ ሲሰሩ አያለው፣ ጉሊት ሲሰሩ አያለው። ማለት ጥሩ ህይወት ያላቸው ጥሩ ህይወት የገጠማቸው የሉ ማለት አይደለም። እንደዛ እያልኩ አይደለም። በጣም ጥሩ ህይወት የገጠማቸው ልጆች አሉ። በጣም ለምሳሌ ብለን ልናነሳቸው የምንችላቸው በጣም ትልልቅ ድርጅት ያላቸው፣ ትልልቅ ህይወት የሚመሩ፣ ብዙ ቤተሰብ የሚያስተዳድሩ እህቶች አሉ። ወንድሞቼም እንደዛው ማለት ነው። ግን በተቃራኒ ደግሞ ከቤተሰቦቻቸው ጋር ተጣልተው በእንደዚህ በገንዘብ የመጣ ህይወታቸውም ተበላሽተው የሚጠብቃቸው ብዙ እህቶች ያሉና ያ ምንድነው ከምንድነው የሚመጣው? በጣም ሰውን ከማመን፣ መሬት የወረደ ነገር ይሁን አይሁን ሳያውቁ ዝም ብሎ ገንዘባቸውን በማውጣት፣ ይሄም መጥቶ ሲያለቅስ ያኛውም መጥቶ ሲያለቅስ ያለቀሰውን ነገር እውነት ነው ብሎ መቀበል ትክክል አይደላችሁ በፍጹም ማለት ነው። ይሄን ነገር ልደግፈውም ልረዳችሁም አልችልም። እኔ ማለት በቃ እዚህ ጋር የወጣሽው ከአገርሽ ከእናት አባትሽ ጉያ እኮ የወጣሽው ማለት ነው ለለውጥ ነው። የተሻለ ህይወት ነገ ይኖረኛል፣ የተሻለ ነገር ነገ ይዛለሁ፣ ነገ የራሴ የሆነ ህይወት ይኖረኛል፣ ቤተሰብ እመራለሁ፣ ስለዚህ ለውጥ ያስፈልገኛል ብለሽ የወጣሽው። ስለዚህ አሁን ከወጣሽ በኋላ ደግሞ እዚህ እንደዚህ ነው እንደዛ ነው ብሎ ለሚያወራ፣ እውነት ይሁን ውሸት ይሁን ለማታውቂው ነገር አንቺ እዛ እግርሽ እስኪቃጠል ድረስ ሰርተሽ መኝታ እያማረሽ መኝታ አጥተሽ የሰራሽውን ገንዘብ ገባሽ፣ እረፍት ፈልገሽ እረፍት አጥተሽ ስልክ ልታወሪ መዳም መጣች አልመጣች እያልሽ እየተሳቀቅሽ አፍሽን ከፍተሽ ልበይ እንኳን እየፈራሽ እንደዚህ ሆነሽ ያገኘሽውን ገንዘብ በአሉባሌ ቦታ አትጣይ አትጣይ። እኔ ወላሂ ይሄንን ስላልኩ ቅር የሚላችሁም ካላችሁ ቅር ይበላችሁ። እኔ ስሜቴ ነው ይሄ ማለት በቃ ትክክል አይደለም ብዬ ስለማምን ነው። እና ብዙ ሪዎቼ ብዙ አሉ፣ ብዙ ልጆች አሉ እንደዚህ ስደት ላይ ወጥተው የስደትን ህይወት ቀምሰው የመጡ አሉ። እና life ኣቸውም ያው እንደነገርኳችሁ መርዳት ባንችልም ያው እንላለን እና እንደዚህ አሉ ማቃቸው ልጆች አሉና እጣ ፋንታቸው ማለት ነው። ስለዚህ እንግዲህ ዛሬ ይሄንን ነው እኔ የምለው ለመዳም ቅመሞች። እና በጣም ብዙ ሰው support የሚያደርጉት እነሱ ናቸው። በጣም በብዙ ነገር በገንዘብም በሀሳብም በጊዜም ጊዜ ይሰጣሉ፣ ገንዘብ ይሰጣሉ፣ ሀሳብ ይሰጣሉ፣ ሙሉ ህይወታቸውንም ያካፍላሉ። ግን ምንድነው ለራሳቸው ህይወት ደግሞ አይሆኑም። ይሄ ነገር ሊበቃችሁ ይገባል። በቃ አቁሙ፣ አቁሙ። ስለዚህ እኔ ዛሬ በዚህ ቪዲዮ የመጣሁት ምንድነው ይሄንን ቤት እንደው ግራ ለገባችሁ የመዳም ቅመሞች፣ ስደት ላይ ላላችሁ እህት ወንድሞቼ ማለት ነው እንደዚህ አይነት ቪዲዮ የለቀቅኩት ምንድነው እስቲ ስታዩት እንኳን ተነሳሽነት ካላችሁ save ላርግ የሚል ሀሳብ ከመጣ ይሄ ሀሳብ እኮ ቆንጆ ነው፣ እውነት ነው፣ ቤት ሊኖረን ይገባል፣ እንደ ማንኛውም ሰው መኪና የሆነ luxury የሆነ ኑሮ መኖር እንፈልጋለን።
ብላችሁ የምታስቡ እያሰባችሁ ላላችሁ ሰዎች ነው ይሄንን ነገር ልቀርጽ ያሰብኩት ማለት ነው። እና አሁን ቤቱ ያሳየኋችሁ ደግሞ ታድሶ ደግሞ ማየት የምትፈልጉ ሰዎች ካላችሁ ማለት ነው። ይሄን ያልታደሰውን አይታችሁ እስቲ ደግሞ ታድሰው እንየው ብላችሁ የምትሉ ልጆች ካላችሁ ቀርጬ እልክላችኋለሁ ማለት ነው። ቀርጬ እንደዚሁ ንገሩኝ፣ በውስጥ inbox አድርጉልኝ፣ comment ላይ ጻፉልኝና እንትን እላለሁ ማለት ነው። ታድሶ ደግሞ ባለ አንዱም ታድሶ ምን እንደሚመስል፣ ባለ ሁለቱም ታድሶ ምን እንደሚመስል፣ ባለ ሶስቱም ታድሶ ምን እንደሚመስል ያሳያችኋለሁ። ከዛ እናንተ ትወስናላችሁ። እኔ በእርግጠኝነት መናገር የምፈልገው ነገር ምንድን ነው? እኔ ይህን ነገር ስቀርጽላችሁ ምንም ጥቅማ ጥቅም ፈልጌ ምናምን አይደለም። ግን የሆነ እንትን አለኝ፣ የሆነ group አለኝ ቲክቶክ ላይ እና በጣም በቃ ደስ የሚሉ ወላሂ ጊዜያቸውን ለሰው የሚሰጡ የመዳም ቅመሞች ጋር የሆነ group አለኝ እና በቃ እንዴት የሰው ጥግ ያየሁት እነሱ ጋር ነው። ማለት ሰው የሚባለው ሰው እንዴት እንደሆነ ያየሁት እነሱ ጋር ነው። እና እነዚህ እህቶቼ እነዚህ እህት ወንድሞቼን በምን አይነት መንገድ ምን ባሳያቸው ወይም እስቲ ደግሞ ገንዘብ ካላቸው ለእነሱም ብቻ አይደለም ለእንደነሱም አይነት ሰዎች ገንዘብም ካላቸው ገንዘባቸውን እንዴት መጠቀም እንዳለባቸው በምን መልኩ ልንገራቸው ብዬ አስቤ ነው። እና የተመቻችሁ ልጆች ካላችሁ ሰፋ አድርጌም ቀርጬ መላክ እችላለሁ። አሁን ትንሽ ስልኬም ካሜራ ጥራት የለውም። እንድነግራችሁ የምትፈልጉት ነገር ካለ በዚህ በቤት ዙሪያ ላይ ላሳያችሁ የምትፈልጉት ነገር ካለ እኔ ካለሁበት ነገር አንጻር ወይም ካለሁበት ቦታ አንጻር የሚመቸኝ ነገር በሙሉ መልካም ፍቃድ ይሆናል ማለት ነው ላሳያችሁ። ስለዚህ የምትፈልጉት ነገር ካለ comment ላይ ማሳወቅ ትችላላችሁ። እና ከዛ ውጪ ደግሞ ማለት የምፈልገው ነገር ምንድን ነው፣ አበረታቾቼ ናችሁ። Subscribe፣ like፣ comment፣ share በማድረግ እና እንድታበረታቱኝም ደግሞ በትህትና ጠይቃለሁ ማለት ነው። ከዚህ ውጪ ደግሞ ያለው ነገር ያው እንደነገርኳችሁ comment ላይ ጻፉልኝ እና ቲክቶክ ላይ ያው የሆኑ group ኦች አሉ። በዩቲዩብ ማደግ መለወጥ የምትፈልጉ ልጆች ካላችሁ እንደዚህ ነው እንደዛ ነው ብያችሁ ብዬ ማለት አልፈልግም፣ ግን የምትፈልጉ ልጆች ካላችሁ እሱንም comment ላይ ያሳውቁኝ። በጣም በቀናነት ማለት ነው። በጣም በየዋህ ልብ ማለት ነው። እኔ ወላሂ ነው የምለው። በጣም በቀና ሆኖ ጥሩ ሆኖ ሰውን ማሳደግ ሰውን መለወጥ የሚፈልጉ ልጆች አሉ። እንዲሁም ቤት ለተቀመጣችሁ፣ የልጅ እናት ሆናችሁ ቤት የተቀመጣችሁ፣ ስራ አጥታችሁ ቤት የተቀመጣችሁ፣ ምን ልስራ የሚል ሀሳብ ላይ በጣም ግር ያላችሁ ልጆች ሚዲያ ላይ ወጥታችሁ እንዴት መስራት እንደምትችሉ፣ የዩቲዩብ አከፋፈት እንዴት መክፈት እንደምትችሉ፣ 20 ሺህ ብር 30 ሺህ ብር እየተጠየቀ ነው እንደምናውቀው። እንግዲህ በጣም ትልልቅ የምንላቸው ዩቲዩበሮች ወይም እውቀቱ ያላቸው ልጆች በዚህ ሰዓት ላይ ያው ስራ አድርገውታል ማለት ነው። እኛ ደግሞ ምንድን ነው ያው ያንን ነገር ገንዘብ መቀበል ሳይሆን እነዛ ሰዎችን መርዳት ነው። ያ ማለት ተቀላቅለው እንዴት መስራት እንደሚችሉ ሰርተው ቤተሰቦቻቸውን እንዲያስተዳድሩና የራሳቸውን ሕይወት ደግሞ እንዲለውጡ ነው ማለት ነው። ስለዚህ ይሄንን ነገር የምትፈልጉ ልጆች ካላችሁ comment ላይ ያሳውቁኝ ማለት ነው። ወደ ቤተሰቤ፣ ወደ የምወደው ወደ ማከብረው ቤተሰቤ እቀላቅላችኋለሁ። ያልገባችሁ ነገር ካለ፣ ግር ያላ ሀሳቤ ላይ ያልገባችሁ ግር ያላችሁ ነገር ካለ፣ ያ ማለት እንዴት ነው ብላችሁ የምትጠይቁት ነገር ካለም ጠይቁኝ እና አመሰግናለሁ። እንዲሁም ደግሞ ማመስገን የምፈልገው ሌላ ምንድን ነው፣ እንደነገርኳችሁ ቲክቶክ ላይ የተቀላቀልኳቸው ቤተሰቦች አሉ። ድንገት ነው፣ አስቤበትም አይደለም። ማለት እንዴት ዩቲዩብ ላይ እንዴት ነው ገንዘብ መስራት የሚቻለው ብዬ በጣም ግራ በተጋባሁበት ሰዓት ከዛ በቃ አያለው፣ ብዙ ቪዲዮዎችን አያለው ምናምን፣ የብዙ ሰዎች ቪዲዮ አያለው። ሁሉም ሰው ያው ለመክፈት ምናምን ገንዘብ ነው የሚጠይቀው፣ ግን ልከፍል ነበር። ከዛ ድንገት ዞር ዞር እያልኩኝ ነው ልጆች ያገኘኋቸው ማለት ነው። እና በጣም ደስ ብሎኛል። በመጀመሪያ ስላገኘኋችሁ እጅግ በጣም ደስተኛ ነኝ። በጣም ደስ ብሎኛልም። አላህ እንደዚህ እንደተሰባሰብ ነው በጥሩ ነገር ደግሞ የምንገናኝ አላህ ያርገን። የበለጠ ደግሞ የምንደጋገፍ አላህ ያርገን። ክፉ አይንካችሁ። ደግነትን አስተምራችሁኛል። ሰው ማለት እንዴት ነው ማለት ሰው ለሰው እንዴት መኖር እንደሚችልም አሳይታችሁኛል። እና እናንተን በጣም ነው የማመሰግነው፣ ከልቤ ነው የማመሰግነው። አላህ ጀዛችሁን በጀነት ይክፈላችሁ እላለው ማለት ነው። ክበሩልኝ። ለዛሬ ቪዲዮ በዚህ እንቋጭና ባወራሁት ነገር ላይ ሀሳብ ካላችሁ፣ አሁን ዩቲዩብ ላይ ስለመስራት ባወራሁት ላይ ሀሳብ ካላችሁ፣ ስለ ቤት ደግሞ ባነሳሁት ሀሳብ ላይ ሀሳብ ካላችሁ፣ መጠየቅ የምትፈልጉት ነገር ካለ 24 ሰዓት ክፍት ነው ቤቴ ማለት ነው። እና ጠይቁኝ፣ መልስላችኋለሁ። ይህንን ደግሞ ሳወራ ያስቀየምኳችሁ ያስከፋኋችሁ ካለ በንግግሬ አውፍ በሉኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።